Hello ናት።
Hello ቢኒ፣ እንዴት ነህ?
አለው ሁሉ ሰላም?
ደህና ነኝ። እኔ የምልህ ቢኒ፣ ቤት ውስጥ እኛ መፈታታችንን በማስመልከት ፕሮግራም አለ። ዳጊን ይዘው እንድትመጣ ነበር።
አረ በጣም አሪፍ። ስንት ሰዓት ላይ ነው?
ወደ አመሻሽ አካባቢ ነው የሚሆነው።
እሺ እንመጣለን። በዛውም እኔ እናንተ ብዙ ማውራት ያለብን ነገሮች አሉ።
እሺ ቢኒ፣ በቃ እንነጋገራለን።
እየተራመድክ ነው እንዴ? ወዴት እየሄድክ ነው?
ለበኋላ ፕሮግራም አንዳንድ ነገሮችን ለመግዛት እየወጣሁ ነው።
እና ቆይ ማግዝ ነገር የለም?
አረ ምን ይኖራል ብለህ ነው?
እሺ በቃ ናት። ቤዝን አሟት ነበር እያለችኝ ነበር። አሁን ግን እንዴት ነች?
ቤዝ ደህና ናት። አሁን ምንም አትልም።
እሺ በቃ ናት፣ በኋላ እንገናኛለን።
እሺ በቃ ቢኒ ቻው። የኔ ጨረቃ ምን ሆነሽ ነው ስልክሽ የማይሰራው? እባክሽ ስልክሽን ክፈችው። የኔ ጨረቃ። Hello ዲያራ።
የት ሆነክ ነው? ዛሬ ልታገኘኝ ቃል ገብተክልኝ አይደል?
ዊዲ የምችል አይመስለኝም። ትንሽ ስራ በዝቶብኛል።
አትዋሽ። ስራ እንዳልገባ ካውቃለሁ። ለምንድን ነው ሰበብ የምፈልገው?
አይ ሰበብ እያበዛው አይደለም። እንዲህ ስራ የበዛብኝ ቤት ውስጥ ነው። ቤት ውስጥ ብዙ የሚሰራ ስራዎች አሉኝ።
ቆይ እሺ፣ ወይ ካልሆነ እኔ ቤት ልምጣ እንዴ?
ኧረ እንደዛ አይሆንም እንዴ።
ለምንድን ነው የማይሆነው?
ቤት ውስጥ እህቴ ትኖራለች እና ጥሩ አይደለም።
እንዴ? እሺ በቃ የሆነ ቦታ አግኝተከኝ ትመለሳለህ። እባክህን በጣም ስለናፈከኝ እኮ ነው።
እንዲህ ሌላ ጊዜ፣ ዛሬ እንደዛ ማድረግ አልችልም።
በጣም ነው የምታናድደው። እሺ እንደዚህ ክፉ ሰው እንደሆንክ አላውቅም ነበር።
ዲዬ እባክሽ እንደዚህ አትሁኝ። ሌላ ጊዜ እንገናኛለን።
ዳጊ መታል እንዴ?
አዎ አጎቴ።
ማታ የምንሄድበት ቦታ ስላለ ተዘጋጅ። ብትችል ቆንጆ ልብስ ለመልበስ ሞክርሽ።
እውነትና አጎቴ የት ልንሄድ ነው?
ፂና ናት በመፈታታቸው እሱን አስመልክተው እራት ፕሮግራም አዘጋጅቷል። እዛ ነው የምንሄደው።
እና እንዴ? እሺ በቃ አዘጋጃለሁ።
ምን ነው ደበረ? ችግር አለን?
አይ የምንሄድበት ቦታ አለ ስትለኝ እማዬ ጋር የምንሄድ መስሎኝ ነው።
እንዴ? እሱ ደግሞ ምን ማለት ነው? ገኒ ጋር ምን እንሰራለን?
ምናልባት የፉ ጠርሳን ከሆነ ብዬ ነው።
አረ ዳጊ ተው፣ ልጅ አትሁን እንጂ።
እኔም ልጅ ነኝ አላልኩም።
ባትል የምታሳየው ነገር ሁሉ እንደዛ ነው የሚመስለው።
እሱ እናንተ ነው የመሰለኝ።
አሁን በቃ ወሬን ተውና የምንለብሰው ልብስ አዘጋጅ።
እሺ በቃ።
አንቺ ማትረቢ።
እዚህ ቁጭ በይ፣ ደክምሻል፣ ማረፍ አለብሽ።
አይ ቤዝ አይደክመኝም። ለማታው ፕሮግራም እኮ ልዘጋጅ ብዬ ነው።
እንዴ ጭራሽ የራስሽን መፈታት ራስሽ ነሽ እንዲያዘጋጅተሽ የምታከብሪ። በይ እንደዛ ብሎ ነገር የለም። እኔ አሁን አርፈሽ ቁጭ በይ። እኔ የምልሽ እናቱ ቆይት ሄዶ ነው?
አዎ ምን ሰራች? ለአንቺ ያሰበች ለማስመሰል ነው ወደዛ ወደዚህ የምትለው።
ወይዘሮ ሉሊት ምን አገባሽ? ሲጀመር አንቺን አልጠየቀችሽም አይደለ እንዴ? እኔ ለጠየቀችኝ አንቺ ምን ቤትሽ መልስ የምትሰጫት? ቤዝ ወንድሜ አንዳንድ ነገሮችን ልግዛ ብሎ ሄዶ ነው።
እና ስሪ ወደዛ ወደዚህ ትያለሽ፣ ግን አንድ ነገር ስትሰሪ አላየንሽም።
የምሰራውን ነገር ለአንቺ የማሳየት ግዴታ የለብኝም አይደል እንዴ?
እስኪ ተው፣ ለዛሬ እንኳን ጭቅጭቃችሁን አቁሙ። እኔ በጣም ነው ስልችት ያለኝ።
እሺ እህቴ ዝም ነው የምንለው። አንቺ እህቴ እንዲከፋሽ አልፈልግም።
በቃ እረፍት አድርጊ።
እንዲህ የሆናችሁ እንዴት ነው ማርፈው ሉሊት?
ቤዝ ይቅርታ አድርግልን፣ ረበሽንሽ አይደል?
መጨቃጨቃችሁ ለእኔ ብቻ ሳይሆን ለእናንተም ጥሩ አይደለም። ዝም ብላችሁ ለመስማማት ሞክሩ።
እኔ የምልሽ እህቴ፣ ሊጠይቅሽ የሚመጣ ጓደኛ ምናምን የለሽም ወይስ መታመምሽን አልሰማም?
ምን ማለት ነው ደግሞ?
ምን መጥተው እንዲጠይቋት መታመሟን እየዞረች መናገር አለባት እንዴ?
አንቺ ማንም አልጠይቅሽም። አትሞጣሞጪ። ቤዝ ቆያች ሔዋን ተብዬ ጓደኛሽ የት ጠፋች?
ሔዋን።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች ሰላማችሁ ብዙ ተተረፍረፍ ይበለልን እያልን ሀሪያ ይዘን ብለናል። Like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ስለምታበረታቱ እጅግ አድርገን እናመሰግናለን ማለት ነው። ያፌት ሰይጣን ዲያብሎስ የኤፍራታ ልጅ ምንም እንዳይሆንባት ይሄን ያህል ናታንን ለመጉዳት ኤፍራታን መጠቀም ለምን አስፈለገ? ቤዛ ጓደኛዋን እንዴት እንደጠፋች እያስታወሰች ትገኛለች። ሉሊትና ጽ ደግሞ ተያይዘው እየተገኙ ነው ያሉት። ዛሬ የፍራታ ልጇ ይሞትባታል ወይስ አይሞትባትም? ልጇ ባይሞት ደስ ይላል። የፊት ሰይጣን ግን በጣም የተለየ ነው። ሉሊት የቤዛን ጓደኛ ለመያዝ እያቆበቆበች ትገኛለች። እሱ ግን እየተረዳት አይደለም። እሱ ሀሳቡ ሌላ ነው። ጺን ለምን እሷ እንዴት ተቀበለችው እየተናደደች ትገኛለች ማለት ነው። አይ ሉሊት ሀብታም ስታይ በቃ ልቧ ወከክ ነው የሚለው። ጺና ሉሊት እንግዲህ ተያይዘዋል። ማን ያሸንፍ ይሆን? ዛሬ ዝግጅቱ ላይ እንዴት ምን ይፈጠር ይሆን? ሉሊት ታበላሸዋለች ወይስ በደህና ያልቃል ዝግጅታቸው? በነገራችን ላይ ዝግጅት ሲዘጋጅ በ normal አያልቅም። እነሱ ጋራ ሁልጊዜም የሆነ መሻክል አይጠፋውም ማለት ነው። ሉሊት ሁሉን ነገር ማበላሸት ደስ ስለሚላት ጼና ቤዛ ይቅርታ ተባብለው ይቅርታቸውን ተቀባብለው እንግዲህ አንድ ላይ ይገኛሉ። ቤዛንና ጼን ለማለያየት የሉሊት ስራ ነበረ። ሉሊት ግን ስራዋ አልተሳካላትም። የሉሊት ሴራ ከሽፎባታል። ቤዛን በነገራችን ላይ እንደ እህትነት ሁሉን ነገር ሆና የቀረበችላት አውቃ ነው። የሆነ የራሷ ሴራ እስኪሰራ ድረስ ነው ይሄንን ነገር እያደረገች ያለችው ሉሊት ማለት ነው። ሉሊት እንግዲህ ከመቼም ቢሆን ተተንኮል አትወጣም። ግን ተንኮሏ ደስ ይላል፣ ሀረካቷ ምናምን። ጺም ደግሞ እየተበቀለች ነው ያለችው። ያንኑ እያሳለፈቻቸውን ነገራቶች እያሰበች ለመበቀል ዝግጁ ናት።
እየገባው ነው።
ኧረ መች ገብተህ የምታውቀውን ነው?
ምን ነው እንደ አንቺ ቤቶች ተቀምጬ በስልክ መጨረስ አልመሰለሽ?
ናውድ እንድበሳጭ አታርገኝ። ምን ያህል ስራው እኮ እንደተንጓተተ ሰራተኞቹ ነግረውኛል።
አሀ ሰላዮች ስራ ናቸው። ስራ ገብቶ አያውቅም ያሉሽ?
እሱ አንተን አይመለከትም። የከፋ እርምጃ ከመውሰዴ በፊት ግን ብትጠነቀቅ ጥሩ ነው።
ኧረ እባክሽ ምን አይነት የከፋ እርምጃ ልትወስጂ ነው?
እሱን በተግባር ብናየው አይሻልም? የማደርገውን ነገር ደግሞ ጠንቅቅ።
የከፋ እርምጃ ከአባቴ የበለጠ መሞት የለም እያላት ይገኛል። እናቱ አባቱን እንደገደለችበት ያውቃል። እህትየቱ ደግሞ ወንድሟ እንደገደለ ነው የምታውቀው። እዚህ መካከል ላይ ውዝግብግብ እያለች ያለችው እህትየዋ ናት ሊዲያ። ሊዲያ ግን ያልታወቀላት ውስጣቸው ገብታ እየተቃጠለች የምትገኝ ምስኪን ናት። በዛ ላይ አፍቅረዋለች ናቲን፣ ናታንን አፍቅራለች። ናታን ግን ተጨረቃ ውጭ ማንንም ሊያፈቅር አይችልም። እሷም ግን ጥልቅ ባለ ፍቅር ውስጥ እየዋለለች ትገኛለች።
ወንድሟን ቤዛን አፍቅሮ እንግዲህ ይንቀዋለላል። ከቤዛስ ምን ፈልጎ ነው? እውነት ፍቅሯ ነው ወይስ ሌላ ሴራ አለበት ልጁ? ፖሊሶችም እሱን እየተከታተሉት እንደሆነ የሚያውቀው ታሪክ የለም ማለት ነው።